ሰላም ሰላም የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾች አሉን። በኢትዮጵያ የመጀመሪያ የሆነችውን የባለቀለም ስፖርት ጋዜጣ ሃትሪክ ስፖርትም ዘወትር ቅዳሜ ማለዳ ያገኟታል። ኤርሊንግ ብራውት ሃላንድ በትልልቅ ጨዋታዎች ላይ መደበቁ በማንቸስተር ሲቲ ቤት የሚገባውን ክብር እንዳያገኝ አድርጎታል። በሱ ልክ ጉብዝናቸው ከሚገለጽና ከሚጨበጨብላቸው ከቀድሞና ከአሁን ኮከቦች ጋር ለንጽጽር ሲቀርብ ደካማ ሆኖ የሚታይበት መነጽር አለ። በማንቸስተር ሲቲና አርሰናል መካከል በመጋቢት ወር በተደረገውና ያለምንም አቻ ውጤት በተጠናቀቀው ጨዋታ ያሳየው ብቃት በብዙሃኑ ይነሳል። በዚህ ጨዋታ ሁለቱም ክለቦች ከዋንጫው ላለመራቅና ተገፍቶ ላለመውጣት የቻሉትን አድርገው ነበር። ሲቲዎች ኳስን በመቆጣጠር ጫና ለማሳደር ሶስት ነጥቡንም ይዘው ለመውጣት ቢዋደቁም አርሰናሎች በአንጻሩ ወደ ኋላ ተስበው መጫወትን አማራጭ አድርገው ነበር። የተጠና ጨዋታን በመከተል ከማጥቃት ይልቅ መከላከልን ምርጫ ያደረገ የሚመስል ቅርጽ በመስራትና አስደናቂ የመከላከል ጥምረት በመፍጠር ነጥብ ይዘው ለመውጣት አቅማቸውን አንጠፍጥፈው ተጠቅሞ ታይቷል። በዚህ ጨዋታ ላይ ድንቅ እንቅስቃሴን ያስመለከቱ እንዳሉ ሁሉ ሜዳ ላይ ከመታየት በዘለለ የረባ አስተዋጽኦ ያላደረጉም አሉ። ኖርዌይ አጥቂ ኤርሊንግ ብራውት ሃላንድን በጨዋታው እጅግ በወረደ አቋም ከተስተዋሉት መካከል አንዱ ነበር። ባሳለፍነው የውድድር ዓመት ህልም በሚመስል መልኩ አስደናቂ ብቃቱን አስመልክቶን እንደነበር ይታወሳል። ሲቲዝኖቹ ከሱ እግርና ጭንቅላት በተላኩና ወደ ግብነት በተቀየሩ ኳሶች ውጤታማ ሆነዋል። በዋናነት የፕሪሚየር ሊግና የሻምፒየንስ ሊግን ዋንጫ ማንሳታቸው ይታወሳል። እሱም በግሉ በሽልማት የተንቆጠቆጠበት ድንቅ ዓመትን አሳልፎ ነበር። የሊጉ ከፍተኛ ጎል አስቆጣሪ ሆኖም አጠናቋል። ግዙፉ አጥቂ በያዝነው የውድድር ዘመንም የወርቅ ጫማውን አጥልቋል። ግብ አዳኙ አጥቂ ስሙን ከጎል ጋር ማስተሳሰር ሙዝ የመላጥ ያህል የሚቀለው እንደሆነ ይነገርለታል። ይሁንና በሱ ልክ ጉብዝናቸው ከሚገለጽና ከሚጨበጨብላቸው ከቀድሞና ከአሁኑ ኮከቦች ጋር ለንጽጽር ሲቀርብ ደካማ ሆኖ የሚታይበት መነጽር አለ። በተለይ ከባድና የደርቢ ጨዋታዎች ላይ ወሳኝ ጎሎችን በማስቆጠር ሚዛን ሲለካ ቁመቱ አጭር ሆኖ ይገኛል ይባላል። ክብደቱም አነስተኛ ሆኖ ይስተዋላል። ግዙፉ አጥቂ በታላላቅ ጨዋታዎች ላይ ለሲቲዝኖች የደስታ ምንጭ ሳይሆን ሲቀር የአርሰናሉ ጨዋታ የመጀመሪያ አይደለም። ሰውየው በፕሪሚየር ሊጉ የደረጃ ሰንጠረዥ ከአጋማሽ በላይ በመቀመጥ በሚታወቁ ክለቦች ላይ ያለው የጎል ማግባት ሪከርድ እጅግ አስደንጋጭ ነው። አንዳንዶች ላይ ጎል ማግባት ብቻ ሳይሆን ለጎል የቀረቡና ያለቀላቸው ኳሶችን ለቡድን ጓደኞቹ በማድረስ ረገድም ተሳትፎ እጅጉን ደካማ እንደሆነ ይነገራል። ተጫዋቹ ባሳለፍነው የውድድር ዓመት በአጠቃላይ ካስቆጠራቸው ጎሎች 22% የሚሆኑት የሊጉ ምርጥ top ranked team የሚባሉት ላይ የተቆጠሩ ሲሆን 33 በመቶዎቹ ደግሞ መጨረሻቸው ምርጥ ስድስት ወይም Big Six የሚባሉት ላይ ያደረጉ ናቸው። በያዝነው የውድድር ዘመን በሊጉ ከደረጃ አጋማሽ በላይ በሚገኙ ክለቦች ላይ ያስቆጠራቸው ጎሎች ተደምረው ከአንድ እጅ መብለጥ አልቻሉም ነበር። አምስት ብቻ ናቸው። ለጎል አመቻችቶ በማቀበል ረገድም ያቀበላቸው ኳሶች ሳይሆን ያቀበለው በሚል የሚገለጽ ነው። ለምን ብሎ የሚጠይቅም ያቀበለው አንድ ኳስ ብቻ ስለሆነ የሚል ፈጣን ምላሽ ያገኛል። ሃላንድ በውድድር ዓመቱ በእንግሊዝ ፕሪሚየር ሊግ top ከሚባሉ ስድስት ክለቦች ጋር ስምንት ጨዋታዎችን ማድረግ ችሏል። ሊቨርፑል፣ አርሰናል፣ አስቶን ቪላ፣ ቶተንሃም ደግሞ አግብቶ እንደ ልብ ያልጨፈረባቸው ክለቦች ናቸው። እነዚህ ክለቦች ላይ በድምሩ ከሶስት ጎል በላይ ማስቆጠር አልቻለም። ከሰንጠረዡ አጋማሽ ላይ ከሚገኙ ክለቦች መካከል ደግሞ ስሙን ከጎል አግቢዎች ተርታ ማስጠራት የቻለው ማንቸስተር ዩናይትድ ላይ ነው። ባለፉት ሁለት የሲቲና የቀይ ሰይጣኖቹ ደርቢ ፍልሚያዎች ላይ ሶስት ጎሎችን ከመረብ ሲያሳርፍ አንድ ለጎል የሚሆን ኳስ ደግሞ አመቻችቶ ማቀበል ችሏል። ኖርዌይ አጥቂ በውድድር ዘመኑ ከሊጉ ሀያል ክለቦች ጋር ሲፋጠጥ ያለውን የጎል ማግባት ቁጥር መረጃዎች ለማሻሻል ጥረት ሲያደርጉ ቆይቷል። እነዚህ እድሎች ግን ከሁለት የሚበልጡ አይደሉም። ከሊቨርፑል፣ አርሰናልና ማንቸስተር ዩናይትድ ጋር በኢትሃድ በሜዳውና ከሜዳ ውጭ ተጫውቷል።
በሌት በቀን ነቃ ፈጠን
እጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
በቀጣይ ደግሞ ከአስተን ቪላ ጋር ማለት ነው። ከዚህ ጨዋታ ላይ የሚያስመለክተው አቋም እንደተጠበቀ ሆኖ ቀጣዩም ቀላል ይሆንለታል ተብሎ እንደማይጠበቅ ነበር። እንደተሰጋውም በድጋሚ ያንን ገድል መፈጸም አልቻለም። ይሁንና ማንቸስተር ሲቲ ዋንጫውን ለማንሳት በጣም ወሳኝ በነበረው መርሃ ግብር ወደ ለንደን ስቴዲየም አቅንቶ ከቶተንሃም ሆትስፐር ባደረገው ጨዋታ ሁለቱንም የማሸነፊያ ጎሎች ከመረብ ማገናኘት ችሏል። በምርጥ ስድስት ክለቦች ላይ ያለውን የጎል ሪከርድ ለመለወጥ ከልቡ የሚሻ ከሆነም ከዚህ ቀደም ያደርግ የነበረውን አይነት ብቃቱን ማሳየት አለበት። በሳልዝቡርግና ቦሩሲያ ዶርትመንድ በነበረበት ወቅት ማለት ነው። እሱም ሰማያዊዎቹ አሁን ላይ በደረጃ አጋማሽ ኤርሊንግ ብራውት ሃላንድ በስተመጨረሻ ግን የፕሪሚየር ሊጉን ዋንጫ አሳክቷል። ያለፉት ሁለት የውድድር ዘመናት የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ በመሆን አጠናቋል። ኤርሊንግ ብራውት ሃላንድ እንደተጠበቀው የማንቸስተር ሲቲ ከፍተኛ ጎል አስቆጣሪ መሆን ችሏል። ጋርዲዮላም ሆነ የክለቡ አባላት ግዙፉ አጥቂ ምርጥ ክለቦች ላይ ግብ ከማስቆጠር እንደሚሰንፍ የጠፋቸው ግን አይመስልም። በእያንዳንዱ ጨዋታ ላይ ያሳየውን አቋምና የነበረውን ተጽዕኖ ደጋግሞ እንደሚቃኙትም የሚያጠይቅ አይደለም። ግን ደግሞ ተስፋ መቁረጥን ምርጫ ማድረግ የፈለጉ አይመስልም። ክለቡም ቢሆን በያዝነው የውድድር ዘመን የሊጉን ዋንጫ ያሳካ እንጂ ከ Big Six ቡድኖች ጋር ኤርሊንግ ብራውት ሃላንድ ያለው ብቃት ሳያሳስበው አልቀረም ብሎ መናገር ይቻላል። ግብፃዊ የሊቨርፑል አጥቂ መሐመድ ሳላህ በቀጣዩ የውድድር ዘመንም ከመርሲሳይዱ ክለብ ጋር እየተጫወተ እንደሚቀጥል ተገልጿል። ግብፃዊ አጥቂ በሊቨርፑል ቤት እንደሚቀጥል በማህበራዊ ትስስሩ ባሰፈረው ጽሑፍ አረጋግጧል። ዋንጫ ምን ያህል ወሳኝ እንደሆነ እናውቃለን የሚለው ሳላ በቀጣይ ዓመት ለማሸነፍ የተቻለንን ሁሉ እናደርጋለን፣ ደጋፊዎቻችን ይገባቸዋል፣ ለዚህ ደግሞ በደንብ እንፋለማለን ሲል ሳላ በማህበራዊ ትስስር ገጹ ላይ ባሰፈረው ጽሑፍ አስታውቋል። የ2022 የዓለም እግር ኳስ ዋንጫ አሸናፊው ሀገር አርጀንቲና በአሜሪካ በሚሰናደው የኮፓ አሜሪካ ዋንጫ የሚወክሏትን ተጫዋቾች ስብስብ ይፋ አድርጋለች። በአሰልጣኝ ሊዮኔል ስካሎኒ የሚመራው የአርጀንቲና ብሔራዊ ቡድን በቀጣይ ላሉበት ሁለት የወዳጅነት ጨዋታዎች ለ29 ተጫዋቾች ጥሪ ማቅረቡ ተገልጿል። ብሔራዊ ቡድኑ ጥሪ ካደረገላቸው ከ29 ተጫዋቾች ውስጥ ለቀጣዩ 24 ኮፓ አሜሪካ ውድድር ሶስት ተጫዋቾች እንደሚቀንስ ግን ተገልጿል። ለኮፓ አሜሪካ ውድድር ዝግጅት የሚጀምረው ብሔራዊ ቡድኑ በቀጣይ ሳምንታት ከኢኳዶርና ጓቲማላ ብሔራዊ ቡድን ጋር የአቋም መፈተሻ ጨዋታ እንደሚያደርግም ይፋ ሆኗል። በባየር ሌቨርኩሰን አሸናፊነት የተጠናቀቀው የ23/24 የውድድር ዘመን የጀርመን ቡንደስሊጋ የዓመቱ ምርጥ ተጫዋቹን ይፋ አድርጓል። በዚህም መሰረት ጀርመናዊ የባየር ሌቨርኩሰን የመሃል ሜዳ ተጫዋች ፍሎሪያን ዊርትዝ የጀርመን ቡንደስሊጋ የዓመቱ ምርጥ ተጫዋች በመባል በአብላጫ ድምፅ መመረጡ ተገልጿል። የ21 ዓመቱ ፍሎሪያን ዊርትዝ በውድድር ዓመቱ ባደረጋቸው 32 ጨዋታዎች 11 ጎሎችን አስቆጥሮ 12 ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ማውሪሲዮ ፖቼቲኖ በቼልሲ ቤት እንደማይቀጥሉ ሰምቻለሁ ሲል የቀድሞ እንግሊዛዊ ተከላካይ ሪዮ ፈርዲናንድ ተናገረ። የቀድሞ እንግሊዛዊ የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ፈርዲናንድ አርጀንቲና አሰልጣኝ በሰማያዎቹ ቤት እንደማይቀጥሉ መስማቱን አስታውቋል። ፈርዲናንድ ከውስጥ አዋቂ ሰምቻለሁ እንዳለው መረጃ ከሆነ አርጀንቲና አሰልጣኝ ማውሪሲዮ ፖቼቲኖ በቀጣዩ ውድድር ዘመን በምዕራብ ለንደኑ ክለብ ኃላፊነታቸው እንደማይቀጥሉ ተገልጿል። ፈረንሳዊ ባየር ሙኒክ ተጫዋች ኪንግስሌ ኮማን ከበድ ያለ ጉዳት በድጋሚ እንዳጋጠመው ተገልጿል። ተጫዋቹ በልምምድ ወቅት የጉልበት ጉዳት እንዳጋጠመው የተገለጸ ሲሆን የጉዳት መጠኑ ግን ምን ያህል እንደሆነ በይፋ የታወቀ ነገር የለም ተብሏል። ኮማን ለቀጣዩ የአውሮፓ እግር ኳስ ዋንጫ ውድድር በፈረንሳይ ብሔራዊ ቡድን ጥሪ ከተደረገላቸው ተጫዋቾች መካከል አንዱ እንደነበር ይታወቃል። የክሮኤሽያ ብሔራዊ ቡድን በቀጣይ ጀርመን በምታሰናደው የ24 አውሮፓ ዋንጫ ውድድር የሚጠቀመውን ስብስብ ይፋ ማድረጉ ተገልጿል። አሰልጣኝ ዝላትኮ ዳሊች የ38 ዓመቱን የሪያል ማድሪድ የመሃል ስፍራ ተጫዋች ሉካ ሞድሪች ወደ ብሔራዊ ቡድን መጥራታቸውም ይፋ ሆኗል። ከ1982-83 በኋላ ለመጀመሪያ ጊዜ የአውሮፓ ሻምፒዮንስ ሊግ በቀጣይ ውድድር ዘመን ተሳትፎን ያገኘው የኡናይ ኤምሪ አስቶን ቪላ ከአዲዳስ ጋር አዲስ ስምምነት መፈጸሙ ይፋ ሆኗል። የፕሪሚየር ሊጉ ክለብ ቪላ ከሚቀጥለው የውድድር ዓመት ጀምሮ አዲዳስ ይፋዊ የክለቡ ትጥቅ አቅራቢ ተቋም በመሆን ከስምምነት መድረሱን አስታውቋል። የአውሮፓ ሻምፒዮንስ ሊግ ተሳትፎን ቦታን በማግኘት ድንቅ የውድድር ዘመን ጊዜን ያሳለፈው ቪላ በታሪኩ ለመጀመሪያ ጊዜ የአዲዳስን የመጫወቻና ልምምድ ማሊያ እንደሚለብስ ተገልጿል። ክለቡ ከእውቁ የስፖርት ትጥቅ አቅራቢ ብራንድ አዲዳስ ጋር ለበርካታ ዓመታት የሚቆይ የውል ስምምነት መፈጸሙንም አስታውቋል።